ለምሳ ምን አላችሁ? በተለይ ፓስታ ነገር ቢሆን ለየት ያለ የጤፍ። እሺ፣ አንዴ ነይ፣ አንድ ነገር ላስቸግርሽ ነበር። ማናጀር ወይ የሚመለከተውን ሰው ትጠሪልኛለሽ? እንዴት እንዲህ አይነት ምግብ ታቀርባላችሁ? ቆይ በጣም እንዴ ምኑን ልብላው እስቲ ንገሪ። እሺ ጥሪልኝ ቶሎ በይ።
እንዴ ምን ችግር አለው? ምን እናስተካክል ታዲያ?
አዲስ ነገር የፈጠራችሁ መስሏችሁ ነው?
አዎ፣ እንደዚህ አይነት የመሰለ የጤፍ ፓስታ ለምን?
አንድ ጥያቄ ልጠይቅሽ። ቀምሰሽ ታውቂያለሽ?
አዎ፣
ሰው ቀምሶ ምን አይነት አስተያየት ሰጠሽ?
በጣም እንደሚጣፍጥ፣ taste ኡ ጥሩ እንደሆነ፣ ሌላም ቦታ የማይገኝ product እንደሆነ ነው እኛ የምናውቀው።
እኔ ግን በጣም ተመችቶኛል።
ደስ ይለናል።
በጣም ነው የወደድኩት። እንዴት እንደሚሰራ ግን ማወቅ እፈልጋለሁ።
ደስ ይለኛል። ለምን kitchen ገብተን አብረን እየሰራን ለምን አናወራም? በዛውም እንተዋወቅ።
መልካም እሺ። ስለዚህ ተመልካቾች እንግዲህ እግር ጥሎኝ ምሳም ልበላ እዚህ ካሳንቺስ አካባቢ ተገኝቼ ነበር። ሙያ ተምሬ ልሄድ ነው ማለት ነው።
ስለዚህ እንሂድ።
እንዴት? እሺ።
እንደዚህማ ከፍቶሽ መሄድ የለብሽም። ስለዚህ እንዴት እንደሚሰራ እናሳይሽና አብረን እየሰራን አብረን እንበላለን ማለት ነው።
የሹካና የሳህን ግን እንዳታስከፊ።
ምንም ችግር የለውም።
በደንብ ነው የቀጠቀጥኩት።
በደንብ በደንብ አድርገን ሁሉንም ነገር ደስ ባለሽ መልኩ አስተካክለን እንትን እንላለን።
በጣም አሪፍ። እንግዲህ ብዙ ጊዜ የጤፍ ፓስታ እንደ ልባችን የምናገኘው ነገር አይደለም፣ አልተለመደምም። እኔ መጀመሪያ ነው ዛሬ ይሄን ሳይና ለብዙ ተመልካቾችም እንግዲህ በጣም ጥሩ ጥቆማ ይሆናል። ሙያውን ደግሞ ከቻልነው በየቤታችን የምንሰራዋለን ማለት ነው።
ደስ ይለናል።
መልካም፣ እስቲ አሳይን፣ ምን ምንድን ነው የምንጠቀማቸው ingredient ኦች?
ስለዚህ መጀመሪያ ቺ ማሽናችን ዱቄቶቻችንን ታቦካልናለች። ከዛ በኋላ ቅርጽ አውጥታ dispense ታደርግልናለች ማለት ነው።
ይቅርታ ግን አልተዋወቅኩሽ።
ችግር የለውም።
አይሽ የምግብ ነገር ሀሳቤ ሁሉ እሱ ላይ ሆነ።
እኔ ማጊ እባላለሁ። ማጊ ከማጊ ፓስታ።
ሙሉ ስም ቢሆን
ሙሉ ስሜ ማርያም ስና ነው። ትንሽ ለማለት ይከብዳል።
ማርያም ስና።
ማርያም ስና።
Okay፣ ማጊ ማለት ምን ማለት ነው?
ማጊ ማለት የቤት ስሜ ነው።
Okay፣
ብዙ ጊዜ ቤተሰቦቼ፣ ጓደኞቼ ወይም የቅርብ ሰዎች የሚጠሩኝ ስም ነው እና ይህንን የጤፍ ፓስታ ሳስብ I think ማጊ ፓስታ አብሮ ይሄዳል በማለት ማጊ ፓስታ ብለን ሰየምነው ማለት ነው።
እንደ ቀልድ የወጣ ስም brand ሆነ ማለት ነው።
እንደ ቀልድ የወጣ ስም። አዎ፣
በጣም አሪፍ። እስቲ እንስራ፣ እየሰራን ደግሞ እንጨዋወታለን።
ደስ ይለኛል። የጤፍ ፓስታችን 100% gluten free ነው፣ vegan ም ነው። እንቁላል ለሚፈልጉ ሰዎች ያው option ሰጥተን በእንቁላልም እንሰራለን። So ጤፍ፣ ትንሽ ዘይት፣ ትንሽ ጨውና አንድ secret ingredient አለን ሁሉንም ነገራችንን የሚያጠባብቅልን። ከዛ ውሃ ነው የምንጨምረው ማለት ነው።
መልካም።
ስለዚህ ከጤፉ እንጀምር።
እሺ፣ ጤፍን ጀምር። ብዙ ጊዜ ምናልባት gluten free ስንል ተመልካቾችም እንዲረዱት ምን ማለታችን ነው? Gluten free ለምን ተጠቃሚዎች ነው የሚሆነው?
Gluten free basically ስኳር በሽተኛ ለሆኑ ሰዎች፣ celiac disease ላለባቸው ሰዎች ወይም የአንጀት በሽታ ላለባቸው ሰዎች፣ አንዳንድ ሰዎች ደግሞ አላርጂም የሆኑ ሰዎች አሉ። ለዱቄት፣ ለአንዳንድ ingredient ኦች አላርጂ ለሆኑ ሰዎች ይሄ perfectly ተስማሚ የሆነ organic ፓስታና መኮሮኒ ነው ማለት ነው። በሚገርምሽ ሁኔታ አንዳንድ ልጆችም አሉ፣ autistic ለሆኑ ልጆች ያው እንደምናውቀው gluten hyperactive ያደርጋል። ስለዚህ hyperactive እንዳያደርጋቸው ይረዳል ይሄ ፓስታና መኮሮኒ ማለት ነው። ያው ለልጅ ብዙ ጊዜ አስቸጋሪ ነው፣ አይገኝም።
አዎ፣ በጣም አይገኝም።
ልጅ ደግሞ ፓስታና መኮሮኒ ይወዳል።
አዎ
ስለዚህ አንዳንድ ትላልቆች ሰዎችም አሉ በጣም በፍቅር ፓስታና መኮሮኒ የሚወዱ፣ ግን አትብሉ ሲባሉ እየተደበቁ የሚበሉ ወይም ያው health ኣቸውን compromise እያደረጉ የሚበሉ ሰዎች ስላሉ
አዎ፣ ትክክል። አዎ፣ እንዲህ የስኳር ታማሚ የሆኑ ሰዎች ምናምን እያማራቸው ግን መብላት አይችሉም።
እያማራቸው ከሚቀርባቸው this is a perfect የሆነ alternative ነው። Taste ኡ እስቲ አብረን በደንብ አድርገን እንትን እንለዋለን።
Taste ኡ በጣም ምስክር ነኝ።
አዎ፣
ከአንቺ ጋር አልበላሁትም እንጂ እኔ ብቻዬን ተመችቶኛል።
አብረን አሁን ደግሞ በአንድ ላይ እየሰራ ነው ስለሆነ በአንድ ላይ እንበለዋለን እና የሚደብር taste ም ስለሌለው ትንሽ መልኩ ያው ጤፍ እና ጠቆር በማለቱ ትንሽ ሊደብረን ይችላል፣ ግን ዋናው taste ነው እና Taste ኡ ላይ ያለው ነገር ደግሞ እስኪ አብረን እንወስናለን አይሻልም?
መልካም። አዎ፣ ጠቆር ይላል። አዎ፣ በጣም አሪፍ። እዚህ ጋር እንግዲህ ዱቄታችን ውሃ እየተጨመረበት ዘይት ገባ፣ ዘይት ገባ።
አዎ ትንሽ ዘይት አድርገናል። አሁን ቀስ ቀስ እያለ ብዙ ሊጥ እንዳይሆንብን እያየ ነው ቀስ በቀስ ውሃችንን እንጨምራለን ማለት ነው። So almost consistency ው ትንሽ ደረቅ ሊጥ ያልሆነ ሲሆን ራሱ ማሽኑ እዚህ ጋር timer አለው፣ dispense ማድረግ ይጀምራል ማለት ነው።
ራሱ መውጣት ይጀምራል።
አዎ እሱ ልክ ሲያወጣ እኛ measure እያደረግን እንቆርጠዋለን ማለት ነው ፓስታችንን። አሁን 33 ሰከንድ አለን።
በምትጨምሪው ውሃ ሳይሆን normal የራሱን ሰከንድ ነው set የሚያደርገው።
አዎ አሁን ማሽናችን ስለጨረሰች ማሽናችን dispense ማድረግ ትጀምራለች። በዚች ጋር dispense አድርጋ በዚች ጋር ስካይሻት dispense የምታደርግልንን ፓስታና መኮሮኒያችንን እየቆረጥን እናወጣለን ማለት ነው።
Okay። ስለዚህ ይችን ነገር ጫፏን እንቀይራታለን። ፓስታ ስንፈልግ ፓስታ፣ መኮረኒ ስንፈልግ እንደዚህ።
አዎ ከዛ ደግሞ የተለያዩ size ኦችም አሉ። ይሄ normal ፓስታ size ነው። ከዛ ወፈር ያለ ቴላቴሊ ለሚፈልጉ ሰዎች ደግሞ ወፈር ያለ ቴላቴሊዎች አሉን ማለት ነው።
Okay።
ከዛ usually እንደዚህ ቁመታችንን check እናደርግና ለመጠቅለልም ለመብላትም እንዲመቸን እንቆርጣለን።
አዎ አዎ፣ ይቆረጣል። Okay።
ከዛ ጠቅለል አድርገን እናስቀምጣትና በኋላ እንቀቅላታለን ማለት ነው። Market ላይ
ምናልባት አሁን ይሄንን ፓስታ ወደ ቤታቸው ወስደው የሚጠቀሙ customer ኦችሽ ብዙ ናቸው። ቀደም ያው እኔም የተለያየ ቦታ ላይ ስላየሁት ማለት ነው። እነሱ ሲወስዱት እርጥበቱ፣ የመበላሸት ነገር፣ የመቆየት ጊዜው ምን ያህል ነው?
እንደሱ እንዳይሆን ለ customer ኦቻችን ስንሸጥ አድርቀን ነው የምንሸጠው። የደረቀውን ፓስታ ነው consumer ኦቻችን ገዝተው ቤታቸው ቀቅለው የሚበሉት ማለት ነው። እንደ normal ፓስታና መኮሮኒ ነው። ያው ጤፍ ነው እና ትንሽ fragile ነው። ስለዚህ ትንሽ ፍቅር ይፈልጋል፣ እንክብካቤ ይፈልጋል።
እንክብካቤ ይፈልጋል። እሺ።
ከዛ እስከ ተንከባከብነው ድረስ እስከ 6 ወር ይቆያል።
አሃ።
ቤትም ከወሰዱት በኋላ ያው እንደ normal ፓስታ moisture አይፈልግም፣ ሙቀት አይፈልግም። ስለዚህ የምናስቀምጥበት ቦታዎች ከ moisture ነፃና ከሙቀት ነፃ ከሆኑ፣
የሆነ room temperature ነገር ነው የሚፈልገው።
አዎ ከዛ ደግሞ ካቢኔት ውስጥም ከሆነ ይሄ ከስሩ እሳት የሌለው ወይም ሙቀት የማይነካው ካቢኔት ካልሆነ ደግሞ freezer ውስጥ ማስቀምጠን ከ6 ወርም በላይ አስቀምጠን እየቀቀለ መጠቀም እንችላለን ማለት ነው።
ምናልባት ፍሪጅ ውስጥ ሲገባ እንግዲህ የለመድነው ፓስታ በጣም ደረቅ ስለሆነ ምንም አይሆንም። ይሄኛው ፍሪጅ ውስጥ ሲገባ ድጋሜ የመጣበቅ ነገር የለውም።
የለውም። So ሽያጭ ላይ ለቤት ለቤት ለምንሸጠው ላይ completely 100% ደርቆ ነው የሚሸጠው። ደርቆም ስለሚሸጥ በረዶ ቤት ውስጥ ነው የሚቀመጠው። ከዛ ከበረዶ ቤት ውስጥ ሲወጣ የፈላ ውሃ ውስጥ ትንሽ ጨው፣ ትንሽ ዘይት አድርገን normal ፓስታ እንደምንቀቅለው መቀቀል ብቻ ነው ከኛ የሚጠበቀው ማለት ነው።
አዎ፣ ብዙ ጊዜ ፓስታ እንግዲህ ፓስታ ብለን ስንገዛው ረዘም ያለ የተቀመጠ ነው። እነዚህ ሲሸጡ በምን አይነት መልኩ ነው የሚሸጡ?
ራሳችን experiment አድርገን ከደረስንበት ነገሮች አንጻር የመሰበር chance ኡ ወይም ሲቀመጥ ነገሮች ቢደገፉት የመድቀቅ chance ኡ ስለሚቀንስ ለጊዜው ጠቅለል እያደረግን ነው የምንሸጠው። በቅርቡ ደግሞ በየሱፐር ማርኬቱ በየትላልቅ ሬስቶራንቶች የሚገኙ product ስለሆነ ያው ሁሉንም ነገር ተሻሽለን፣ አዎ ተሻሽሎ በትልቅ በፋብሪካ ደረጃ የሚሰራ ስለሆነ እንግዲህ ከእግዚአብሔር ጋር እዛ ጋር ስንደርስ ያለው ነገር ተሻሽሎ ይመጣል ማለት ነው።
ትንሽ አቅም ሊኖረው ይገባል። አዎ በጣም ጥሩ። ብዙ ጊዜ ነገሮችን ለመጀመር ያው ምክንያት ያስፈልገናል አይደል? ወደዚህ ስራ ስትገቢ ድንገት የገባሽ አይመስለኝም። የራስሽ የሆነ ምክንያት ይኖርሻል ወይ ደግሞ ለውፍረትም ለመጠንቀቅ ሊሆን ይችላል ወጣትም ስለሆንሽ እና ምናልባት አንቺን ያነሳሳሽ ምክንያት ምን ይሆን?
አዎ ወደዚህ ነገር ተነሳስቼ እንድገባ ያደረገኝ አባቴ ስኳር ታማሚ ነው እና እኛ ቤት ደግሞ በጣም ፓስታና መኮሮኒ በጣም ነው የምንወደው እና እንደ option ለምን ጤፍ አይኖርም ወይም ይሄ በገብስ የሚሸጡት ፓስታዎች ብዙም taste ኣቸው ደስ አይልም።
አዎ
ሲቀቀልም ረጅም ጊዜ ይወስዳል።
ይፈጃል።
Taste ኡም ብዙም enjoy አድርጎሽ አምሮትሽን የሚያወጣልሽ አይደለም እና ቀስ በቀስ ቤት ውስጥ በመመራመር የተፈጠረ beautiful brand ነው ማለት ነው።
አዎ ደስ ይላል በጣም። አንዳንድ አጋጣሚዎች ለመልካም ናቸው። እንግዲህ ለፓስታ የለመድናቸው ስጎዎች አሉ። ይህን ፓስታ ለመመገብ የተለየ የምናደርገው ማጣፈጫ ነገር አለው ወይስ በ normal ስጎዎች መጠቀም እንችላለን?
በ any normal ስጎ መጠቀም ይቻላል። ያው በጥሩ የተሰራ የሚጣፍጥ ስጎ ከሆነ ያው ፓስታችንም በደንብ ይጣፍጥልናል እና ዛሬ አብረን አንድ የጾም ስጎ ሰርተን ለምን አንሞክረውም?
አሪፍ የሆነ እሺ፣ በጣም አሪፍ። ወደ እሱ እንግባ።
እሺ፣
እሺ፣
ትንሽ ዱቄት ነስነስ እናደርግና ያው ይሄኛው fresh ስለሆነ ነው። ስለዚህ ዱቄታችንን ነስነስ እናደርጋለን። ውሃው ሲገባ አያይዝብንም፣ ይፍታታል ራሱ ማለት ነው። የደረቀውንም ቤታችን ይሄ ወስደን ስንቀቅለው ብዙ ንክኪ አይፈልግም። አሁን ስንቀቅል አሳይሻለሁ።
እሺ።
ብዙ መነካካት መማሰል አይፈልግም። እንዳይቦካብን፣ እንዳይሰባበርብን ቅድም እንደተባባልነው በፍቅር ነው treat የምናደርገው።
በፍቅር ነው። ሹሹ ይወዳል። እሺ፣ በጣም ጥሩ። ምን ያህል ደቂቃ ይፈጃል ለመብሰል?
ለመብሰል አንድ 10 ደቂቃ።
10 ደቂቃ።
ውሃችንን በደንብ ካፈላን በኋላ የፈላ ውሃ ውስጥ ትንሽ ጨው፣ ትንሽ ዘይት ጠብ እናደርግና ከዛ ፓስታችንን ትንሽ ጊዜዋን ወስዳ በሰል እስከምትል እንጠብቃታለን ማለት ነው።
አዎ። እሺ። Okay፣ እንጀምር በቃ።
እሺ፣ አሁን ትንሽ ዘይት፣
እሺ።
ትንሽ ጨው፣
ዘይቱ ያው እንዳይጠባበቅ ነው የሚያደርግልን።
አዎ። ከዛ ለ flavor ደግሞ ትንሽ ጨው እናደርግና ውሃችን ውስጥ ውሃችን በደንብ መንተክተክ ሲጀምር ፓስታችንን ወስደን
በፍቅር በእንክብካቤ።
በፍቅር በእንክብካቤ ቁጭ ቁጭ እናደርጋቸዋለን ማለት ነው።
እሺ። አዎ።
አሁን የተወሰነ ሰከንድ ይፈልጋሉ። ወዲያውኑ በሹካ ከነካካናቸው ወይም በማንኪያ ካማሰልናቸው የመቡካት ወይም የመሰባበር ባህሪ ስላለው ማለት ነው።
Okay።
አሁንም ትንሽ patient ሆነን ትንሽ እስከሚላቀቅ ጊዜ ያስፈልገዋል። ከዛ ራሱ ይላቀቃል።
እራሱ ይላቀቃል። Okay።
እንደምታየው ውሃው ፈላ ሲል ሹካችንን ከተን ነካ ነካ ስናደርገው የመላቀቅ ባህሪ ራሱ ያመጣል ማለት ነው።
ያመጣል። አዎ።
ከዛ በቃ እንደ ማንኛውም ፓስታና መኮሮኒ በፍቅር እያየ ነው ትንሽ እስከሚፈላ እስከሚደርስ መጠበቅ ማለት ነው።
አዎ። አዎ። ምግብን በፍቅር መስራት ያጣፍጣል ይባላል።
ያጣፍጣል። ምግብ ደግሞ የሚሰራው ሁሌ ከልብ ነው።
አዎ።
ስለዚህ የሚደርስ ትንሽ የጾም ስጓችንን እንስራና መጥበሻችን ላይ ትንሽ ዘይት፣
እሺ። እሺ። ከዘይት ቀጥሎ መቼም ሽንኩርት ነው ካልተቀየረ።
አዎ of course ሽንኩርታችንን እናደርጋለን።
እሺ። ቢያንስ እኮ በማቀበል ልሳተፍ ብዬ።
አዎ፣ ከዛ ሽንኩርታችን ትንሽ ጠበስ ስትልልን ቲማቲማችንን ማስገባት እንችላለን ማለት ነው።
እሺ።
አሁን ሽንኩርታችን ትንሽ በሰል እንዳለልን tomato paste ኣችንን እንከታለን ማለት ነው።
እሺ።
Thank you። Tomato paste ኣችንን በደንብ አድርገን በዘይት እንጠብሰዋለን። በደንብ ከሽንኩርታችን ጋር እንዲዋሃድልን አድርገን በዘይት ጥብስ ካደረግነው በኋላ ከዛ ቲማቲማችንን እንጨምራለን ማለት ነው።
እሺ። ብዙ ጊዜ normally የተለመደው እንግዲህ በብዙ ቤቶች ጋር ይመስለኛል ሽንኩርት በጣም ይበዛል ፓስታ ስጎ ላይ። እኔ በግሌ አልወድም፣
አዎ፣
ግን እንደ ልምድ ሆኖ ደግሞ በጣም ሽንኩርት እንጠቀማለን። Normally ግን ለፓስታ የሚመከረው ምን አይነት ስጎ ነው?
ለፓስታ የሚመከረው ስጎ እኔ personally prefer የማደርገው ጠበስ ጠበስ ብላ የምትጣፍጥ ስጎ ነው እና ብዙ ሽንኩርት አያስፈልገንም። ስጓችን እንዲጣፍጥልን በደንብ የሚያደርግልን tomato paste መጠቀማችን ነው እና ቲማቲማችን ነው።
Okay።
Tomato paste ኣችን ደግሞ በዘይት በደንብ ጥብስ ያለ ሲሆን more flavor ይኖረዋል። ጨጓራም አያቃጥልም። አሁን አንዳንድ ስጎች ካየሽ ትንሽ የመራራ taste ይኖራቸዋል።
ይኖራቸዋል። አዎ።
ያ taste እንዲጠፋ በደንብ አድርገን tomato paste ኣችንን መጥበስ ብቻ ነው የሚጠበቅብን ማለት ነው።
Okay። ይሄ የራሱን ጣዕም ትቶ የሆነ የተጠበሰ taste እንዲያመጣ ማለት ነው።
አዎ፣ ያው ምንም ነገር ቢሆን ሲጠበስ ይጣፍጣል።
ይጣፍጣል።
እቺን ትንሽ እንድትበስል እናደርጋታለን።
እሺ።
ውሃ ጠብ እናድርግባት።
እሺ።
መጥበሻችንም እንዳትል።
እሺ። እሱን ነገር ስፈራው
ከዛ
ለምንድን ነው ግን እንዲህ ሼፎች ምናምን ስትሰሩት ይመጣል እሳቱ ቤት የማይመጣው ለምንድን ነው?
I think ሰፊ ስለሆነ እንደምታዩ ዘይቱም ይፈነጣጠራል።
Technical አዎ።
ስለዚህ ትንሽ እሳት ነው የሚፈልገው።
Okay።
ዘይቶቹ ሲፈነጣጠሩ እራሱ እሳት የመያዝ ባህሪ አለው።
አዎ ይፈጥራል። Nice።
ደግሞ ያው skill ም ትንሽ ይጠይቃል፣ አለበለዚያ ምግቡም ይቃጠላል እና ለዛ ነው።
እውነት ነው። በቤትሽ እንዳትሞክሪው ነው እንግዲህ ይሄ ምክር።
አዎ ይሄን ቤት እንዳትሞክሩት። አሁን ፓስታችንን እንቀምሳታለን።
እሺ እሺ።
መብሰሉን ወይም እስከምንፈልገው አይነት texture መብሰሉን check እናደርገውና ትንሽ አንቺ መቅመስ ከፈለግሽ ቀምሰነዋል። ጥሩ ነው። ስለዚህ እሳታችንን እናጠፋለን፣ ፓስታችንን እናጠላለን ማለት ነው።
አዎ
እሺ
ምናልባት እንግዲህ ይህን ፕሮግራም እያዩ ያሉ ተመልካቾች ይህን ጣዕም እኛ የት ሂደን እንቅመሰው ማለታቸው አይቀርም እና የት ነው የሚያገኙሽ?
ካሳንችስ ኢሊሌ ሆቴል ፊት ለፊት ወይንሸት ባር እና ሬስቶራንት የሚባል የሚያምር cozy የሆነ ሬስቶራንት አለን።
እሺ
እዛ እየመጡ መመገብ ይችላሉ፣ ይሄን ምግብ ማለት ነው።
መልካም። በየቤታቸው ደግሞ እንግዲህ የተዘጋጁም ስለምትሰሪ በየቤታቸው ወስደው መጠቀም የሚፈልጉ ምናልባት አንቺን በምንድን ነው contact ሊያደርጉሽ የሚችሉ?
ቲክቶክ ላይ ማጊ ፓስታ የሚል ቻናል አለን። እዛ ላይ በሚገኘው ስልክ ቁጥር ማንም ሰው ደውሎ ማዘዝ ይችላል። ከትንሽ ጊዜ በኋላም ደግሞ በአቅራቢያቸው በሚገኝ ሱፐር ማርኬቶች፣ ሱቆችም እያከፋፈልን እነዛን ነገሮች እንዲገዙ product ኣችንን ተደራሽነት ለማድረግ እየጣረ ነው።
አዎ ቅድም እንግዲህ ልክ ስንጀምር ፕሮግራማችንን ያው የጀመርሽበትንም አጋጣሚ ነግረሽናል።
ስለዚህ
አሁን ላይ small business በሚባል ደረጃ ላይ ነው ያለው እና ምናልባት ይህንን ስራ ወደፊት በምን ያህል መልኩ አስፋፍተሽ ለመቀጠል አሳስበሻል?
አዎ ይህንን ስራ ብዙ አላማ አለኝ። ከኢትዮጵያም ውጪ ኤክስፖርት እያረኩኝ በሀገራችን በሚገኝ ጤፍ ምን ያህል ጥቅም እንዳለው፣ ምን ያህል ለጤና ጥሩ እንደሆነ ዓለም ላይ ድረስ እንዲታወቅ የምፈልገው ነገር ስለሆነ anywhere ላለ ሰው፣ በውጭ ሀገርም ለሚገኝ ሰው ተደራሽነቱን ቀስ ብለን እንደምናመጣ እሱ ግልጽ ነው።
ስለዚህ ከትንሽ ጊዜ በኋላ በመላው ዓለም የሚገኙ ተመልካቾቻችን ማጊ ፓስታ እንደ ልብ ያገኙታል።
አዎ በሀገራችን ምርት ያው ኮርተን ትልቅ ቦታ ለመድረስ አላማ አለን።
መልካም እድል። በጣም አሪፍ። እሺ ወደ ስራችን እንመለስና
ስለዚህ ስጓችን አሁን ደርሳለች።
እሺ
ስለዚህ የተቀቀለውን ፓስታችንን ስጓችን ውስጥ እንከታትና አብረን ቀስ ብለን እናደባለቃታለን ማለት ነው።
እሺ እሺ
እንግዲህ አሁንም በፍቅር ነው፣ ብዙ ንክኪ አትወድም።
በፍቅር ነው። በቃ ጤፍ ሽሩሩ ላይ ደረሰች ማለት ነው።
አዎ ፍቅር ትፈልጋለች እንደኛ።
በዛ ላይ አሁን ጥቁር ጤፍ ብዙ ጊዜ ለመብላት የሚከብደን ነገር ነው አይደለ? ጥቅሙን ካወቅን በኋላ እንደውም አሁን ብዙዎች ቤት ተመራጭ ምግብ ሆነ እንጂ በየፕሮግራሙም በየድግሱም እያየ ነው መጣ። ከዛ በፊት ግን ጥቁር ጤፍ ይባል ነበረ።
አዎ እንደ culture ም I think understand ብዙ አናደርገውም benefit ኡን እና እንደ ባህልም ድሮ ትንሽ ጤፍን ወይም ጥቁር ጤፍን ወይም ጥቁር ዳቦም ብትሆን ትንሽ በአነስተኛ ደረጃ ነው የምናስባት እንዳስተሳሰብ እና ግን የትኛውም ነገር በጣም በጣም ጠቃሚ የሆነ high in iron፣ fiber፣ ለውስጣችንም ለ digestion ም keto lifestyle ለሚከተሉ ሰዎች፣ weight loss journey ላይ ላሉ ሰዎች በጣም እንደፈለግን ብንበላው የማያወፍረን፣ የማይጎዳን፣ ውስጣችንን የሚጠብቅልን ingredient ነው እና እንግዲህ እስቲ አብረን እንቅመሳት። እሺ
እሺ ደስ ይለኛል። ሽታው ደስ ይላል።
አሁን ደግሞ ለምን አረፍ ብለን ሻይ እየጠጣን አሪፍ ፓስታችንን አብረን አንበላም?
ቅድም እንግዲህ መኮረኒውን ቀምሼ ነው እዚህ kitchen ድረስ ዘው ብዬ የገባሁት። አሁን ደግሞ ፓስታው ልዩ ጣዕም ካለው ቅድም በሌላም ሶስ ስለሆነ የቀመስኩት ይሄን ደግሞ ቀምሼ እነግራችኋለሁ ተመልካቾች። አሁንም አብራችሁን ቆዩ። መልካም ጊዜ።
እስቲ አዎ አረፌና እየተወያየን እስቲ እንመገብ አይሻልም?
ሌሎች ነገሮችም አሉ። እሺ
ያው በሀገሬ ነገር እንኮራለን እዚህ ቤት እና በጣም የሚጣፍጥ የሀበሻ ዶሮ አለን። በሀበሻ እንቁላል፣ በሀበሻ የዶሮ ስጋ የሚሰራ በሰፊው ሰው እየመጣ መጠቀም ይችላል ማለት ነው።
አዎ እንግዲህ የአበሻ ነገር በጣም እናተኩራለን ብለሽኛል። እንደነገርሽኝ ዶሮውም እንቁላሉም ያበሻ ነው። በጉ ግን ያበሻ
በጉም ያበሻ ነው። Locally ነው raise የሚደረገው።
Local ነው። መልካም።
ፓስታችንን እስክንቀምሰው እኔ ጓጉቻለሁ።
በቃ እስቲ እንቅመስ አይደለ?
እሺ። የቅድሙ ትንሽ አቮካዶ ስለነበረ ሶሱ።
አዎ። እሺ ደግሞ እስቲ በቲማቲም ሶስ እንዴት taste እንደምታደርግ እንቅመሳትና
አዎ። እሺ። እሺ። ዛሬ በቃ ቡል እና በተለያየ ሶስ ብትሰጪኝ እንቀጥላለን።
ችግር የለውም። Anytime እየመጣሽ እንንከባከብሻለን። ባይሆን አሁን ደንበኛ መሆን ትችያለሽ።
በጣም አሪፍ፣ እንግዲህ በጣም አሪፍ አማራጭ ነው። ቀደም ሲልም እያልን ነበር gluten free ነው። ይሄ ከውፍረት ጋር የሚመጡ ነገሮችን ለመከላከል በጣም ጠቃሚ ነው እና ተመልካቾች ምናልባት እንደኔ እግር ጥሏችሁ ካሳንቺስ አካባቢ ከተገኛችሁ በሀገራችን ምርት በሆነው ጤፍ፣ ጤፍን አስወደድሽብን ግን እንዳይሉሽ።
ይወደድ እንጂ መወደድ ያለበትም product ነው።
ትስማሚያለሽ በጤፍ ዋጋ መጨመር?
አዎ፣ value ን መጨመር አለበታ። ለእኛም እንደ ሀገር value ይሰጠናልና ያው በሀገራችን ምርት መኩራት አለብን።
አዎ፣ እሱ Nice። ስለዚህ ተመልካቾችን አንቺ ጋብዣቸው።
እሺ፣ ቤታችሁ ሆናችሁም ለምታዩ በፌሽታ ፕሮግራም እንግዲህ እሷም እንዳላችሁ ካሳንቺስ ኢሊሊ ፊት ለፊት ወይንሸት በሚባል ሬስቶራንት እየመጣችሁ ይህንን የሚጣፍጥ የጤፍ ፓስታና መኮሮኒ ሌሎም ነገሮቻችንን እየመጣችሁ መሞከር ትችላላችሁ። ቤታችሁ መሆናችሁ መስራት ለምትፈልጉ ደግሞ ያው ቅድም እንዳልነው ቲክቶክ ገጻችን ላይ ማጊ ፓስታ በሚለው page ላይ በመግባት bio ላይ ባለው ስልክ ቁጥር እየደወላችሁ ማዘዝ እንችላላችሁ። Delivery ም available አለን ማለት ነው።
በጣም አሪፍ። በጣም አመሰግናለሁ ማጊ። የዛሬው እግር ጥሎናችን የእስካሁኑን ይመስል ነበረ። እኔ እንግዲህ ወደ ምግብ እሄዳለሁ። መልካም ቆይታ ይሁንላችሁ። ይችን ጨርሳት ወይስ ወደዛ እንግባ?
እንችላለን እንደፈለግሽ።
የጣፈጠንን እንጨርስ።